አሁን ደግሞ ያው አምረን ደምቀን ከቅድሙ ጨምረን መጣናል። እዚህ ጋር በሀገር ልብስ አምረን ቅድም ወደ እህቷ ሂዳ ነበር። አሁን ደግሞ ወደ እኔ መታለች። እንደምታዩት
ልጅቱ ምንድን ነው?
እኔ ጋር match አድርጋለች ማለት ነው። ቅድም ወደ እህቷ match አድርጋ ነበረ። እቺ ልጅ እንዴት ነው እንዲህ እንዲህ እያለች ነው እ?
በጣም።
እንግዲህ በጣም ደስ ብሎሻል አይደል?
በጣም።
እንዴት ነው ደስ ያለሽ? እስኪ?
ኧረ እኔ እንጃ፣ ከሚገባው በላይ ደስተኛ ነኝ። እውነት።
እኮ ደስታውን ግለጫ።
ብዙ ነው በጣም።
ብዙ ነው።
ደስታው በጣም ብዙ ስለሆነ እኔ ብቻ እንጃ፣ አንደኛ ሁሉ ነገር ስለተሳካልኝ፣ ደስተኛ ስለሆንኩ፣ በቃ ብቻ አዲስ ነገር
ሸፍ ናትና እንግዲህ።
አይ፣ ብዙ ጥያቄ እንዳታከብድብኝ።
እንዳታከብድብኝ። ሸፍ አይደለሽ፣ ምን ችግር አለ?
ሸፍ ነኝ ግን
እኮ ሸፍ ከሆንሽ አይጠፋሽም ብዬ ነው።
ኧረ እንትን ነው።
ስሙን ነኝ ብቻ አይሰራም እና
በርገር ነው። በርገር ነው የምትሰራ።
Fast food ነገሮች እና በርገር፣ ፒዛ ነው
ምሰሪ ዶሮ ምናምን አሰሪም?
እንጂ
አርስቶ ምናምን?
አይ፣ እሱን አልጀመርንም።
እውነት?
አዎ።
እንደ
እሺ፣ ዶሮ ስንት ብልት አላት? በቃ።
12።
12ቱም ጠሪልኛለሽ?
ኧረ እሱን
እስኪ ዝም በይ አንቺ፣ ለምን ጠበቃ ትቆሚያለሽ? እንዴ እሷ ጠይቃ ነው።
እህቴ እኮ ናት።
አይ አይ አይ፣ እንደዛ አይባልም።
እንደዛ
በቃ ጥያቄ ነው። ጥያቄውን ከመለሰች ትመልስ፣ ካልመለሰች ደግሞ ምንም ማለት አይደለም።
12ቱን በጥፉ ነው ወይስ ለየብቻ ከሆነ?
12 ናቸው ብለሽኛል። 12ቱን መጥራት ማለት ነው።
ወይኔ በዚያ ቤት እሱን እንኳን እኔ ብልቶችን ነው የማውቃቸው።
እኮ ይሁን በቃ 12 ናቸው ብለሻል። 12ቱን ስም ማወቅ ነው።
ስሙን ጥሪ።
እሺ፣ ከምን ልጀምር?
ደስ ካለሽ በቃ እኔ ብቻ 12ቱን እንድጠሪልኝ ነው የምፈልገው። ቅድሚያ ለሴት ይባላል ተመልካቾቻችን። ነገር ግን በቃ ሁሌም በል ትለኛለች እኔና ምን ትላላችሁ? ወይ ምግቡ በደንብ ይታይ እስኪ ተመልካቾች። ጤና ይስጥልን የተወደዳችሁና የተከበራችሁ ውድ ተመልካቾቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን። እንኳን ለጌታችን ለመድኃኒታችን የትንሣኤ በዓል በሰላም በጤና ደረሳችሁ እንላችኋለን። እንግዲህ ያው እንደ ስላሴ ለሶስት ብቅ ብለናል። ያው ጠዋት በተወሰነ ፕሮግራም ብቅ ብለንላችሁ ነበረ። አሁን ደግሞ ያው አምረን ደምቀን ከቅድሙ ጨምረን መጣናል። እዚህ ጋር በሀገር ልብስ አምረን ቅድም ወደ እህቷ ሂዳ ነበር። አሁን ደግሞ ወደ እኔ መታለች። እንደምታዩት
ልጅቱ ምንድን ነው?
እኔ ጋር match አድርጋለች ማለት ነው። ቅድም ወደ እህቷ match አድርጋ ነበረ። እቺ ልጅ እንዴት ነው እንዲህ እንዲህ እያለች ነው እ?
በጣም እንትን
እንዲሁም ተመልካቾቻችን፣ አድናቂዎቻችን ብሬና መሲ እንደው ሳጠሩን ምንድን ነው ያላችሁን አላችሁ። እኛ ጠርተናል፣ እውነት ጠርተናችኋል። ኑ እንብላ፣ እንጠጣ፣ እንዝናና፣ እንጫወት እያለ ነው። በዓሉ የሰላም የጤና እንዲሆንላችሁ በድጋሚ እንመኝላችኋለን። እንግዲህ ያው በዓሉን በዚህ መልኩ እያሳለፍን ነው። በጣም ደስ ይላል እና ተመልካቾቻችን እንግዲህ በስደትም ላላችሁ፣ ስደት ማለት አረብ ሀገር ላላችሁት እህት ወንድሞቼ ብቻ ሳይሆን በተለያየ ሀገር በእስራኤል፣ በካናዳ፣ በአሜሪካ፣ በእንግሊዝ፣ በተለያዩ ሀገር ከኢትዮጵያ ለእድገት ራስን ለመቀየር ከኢትዮጵያ ውጭ የምትኖሩ የኢትዮጵያ ባህል ለሚናፍቃችሁ በተለይም እንደዚሁ በበዓል ጊዜ ምናልባት ስራም ይበዛል፣ እንደዚህ ጊዜ አታገኙም። እንደዚህ የኢትዮጵያ የባህል ልብስ ለብሶ እንደዚህ ዶሮ ተሰርቶ ምናምን ምናምን በዓል እንደዚህ በደንብ ማሳለፍ፣ ለምሳሌ አሁን እስራኤል አሉ ቤተሰብና ያው ዛሬ ቀን አይከበርም። በቃ ስራ ነሻ፣ ስራም አይፈቀድልሽም። በተለያዩ ሀገር አይፈቀድልሽም ስራ፣ እንደዚህ ካላንደር አይዘጋውም። ስለዚህ ብዙዎቹ በስራ የሚያሳልፉ እህት ወንድሞቻችን ትኖራላችሁና ያው ሁሉም ነገር ያልፋል። ሀሳባችሁ ተሳክቶ ተሟልቶ እናንተም እንዲህ የምታከብሩት ጊዜ ሩቅ አይሆንም እላለሁኝ። እንግዲህ ጌታችን ኢየሱስ ክርስቶስ ለእኛ ሲል የከፈለው መስዋዕት በጣም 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 ደስ የሚል ነው።
እንግዲህ ከአጽዋማት ሁሉ አብይ ጾም ያው ቀደምቱና ትልቁ ጾም ነው። ለ2 ወራት ስንጾም ቆይተን እነሆ ዛሬ ለዚህ አድርሶን ያው በዚህ መልኩ እያከበርነው እንገኛለን። ውድ ኢትዮጵያውያን እንግዲህ ለሀገራችን ሰላም ያምጣልን እያልን እስኪ ወደ መሲና ወደ ኤልሲ
ናችሁ እንኳን አደረሳችሁ ለብርሃነ ትንሣኤው፣ እንኳን በሰላም አደረሳችሁ። ውድ ተመልካቾቻችን እኛ በጉጉት እንደምትጠብቁን ተስፋ አለን። በቃ እንደዚህ ደመቅ ቀን ታይተናል። ያው የምታዩት ውዷ እህቴ አብራኝ በዓሉን አብራን እያከበረች ነው። በጣም ደስ ብሎኛል። ደስ የሚል በዓል ነው። እንግዲህ ያው እንብላ እያልኩ ነው። እንብላ ምሳ
እንብላ። እንግዲህ አልጠራችሁን መሲና ብርዬ ታዘብኳችሁ ያላችሁን አላችሁ። ጠዋት በለቀቅነው ቪዲዮ ማለት ነው። ኑ እንብላ፣ እንጠጣ፣ እንዝናና፣ እንጫወት። YouTuber የሆናችሁም ያው በጋራ እንደዚሁ እናሳልፍ ለማለት እንወዳለን። እውነት እጅግ በጣም እንወዳችኋለን። ያው መሲም ስትል የነበረችው ነገር ነበረ። እንኳን ከኢትዮጵያ ውጭ አገር ውስጥ ሁነንም የተለያየ ቦታ በስራ ምክንያት ስንወጣ ያው ቅር ይላል አይደል? ከቤተሰብ ጋር አንድ ልማድ ከባድ ነው።
በጣም በጣም።
የለመዳችሁት ነገር ሲቀር በጣም ነው ቅር የሚለው እና በባለፈው ቅር አለኝ ብላ ነበር። አሁን ግን ያው እንግዲህ እህቷ አብራን እያከበረች ነው። ስታከብር እንግዲህ በጣም ደስ ብሎሻል አይደል?
በጣም።
እንዴት ነው ደስ ያለሽ?
ኧረ እኔ እንጃ ከሚገባው በላይ ደስተኛ ነኝ። እውነት።
እኮ ደስታውን ግለጪዋ።
ብዙ ነው በጣም።
ብዙ ነው።
ደስታው በጣም ብዙ ስለሆነ እኔ ብቻ እንጃ አንደኛ ሁሉ ነገር ስለተሳካልኝ ደስተኛ ስለሆንኩ በቃ ብቻ አዲስ ነገርም አሁን ይመጣል ብዬ አስባለሁ። ያ ሁሉ ተጨምሮ ብዙ ደስታ አለኝ። እንግዲህ ታያላችሁ ወደፊት።
ወደፊት ያሉት ያው እጥፍ እጥፍ ድርብ ነው የሚሆነው።
አዎ።
ከዚህ ማለት ነው።
በጣም
አዎ፣ እጥፍ ድርብ ነው የሚሆነው።
እውነት ነው።
ስለዚህ ምግብ ክቡር ነው። ማዕድ ክቡር ስለሆነ ማዕዱ እንደዚህ ቀርቦ ረዥም ሰዓት ማውራት አስፈላጊም ስላልሆነ ለእናንተ ለተመልካቾቻችን በዓል እንዴት እንዳሳለፍን ለማሳየት ብለን ነው በዚህ መልኩ ብቅ ያልነው። እንግዲህ ወደ ምግቡ እንገባለን። እንብላ እያልን ነው። እንግዲህ በሀሳብም ቢሆን ከእናንተ ጋር እየበላን ነው። ለእናንተ እንጎርሳለን። ይሄን ለእኔ፣ ይሄን ለአንቺ፣ ይሄን ለእኔ፣ ይሄን ለአንተ እያልኩኝ ነው የምጎርሰው።
አዎ እውነት ነው።
አብረን ነው እውነት ያው በቃ በሀሳብም ሰው ከተሳሰበ
ያው እንጀራ አዎ እንጀራ ለምትናፍቁ ግን ይቅርታ አድርጉልኝ፣ በዓል ስለሆነ ነው እንጂ እኔ አላሳይም ብዬ ነበር። ግን ምንም ማድረግ አልቻልኩም። ደግሞ በዓል እስከሆነ ድረስ ያው ይቅርታ አድርጉልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የተባረከ ይሁን። እቺ ወንድ ነው የሚበላት አይደል?
ኧረ ለእኔ ስጠኝ ግን ትጣፍጣለች።
ምንድን ነው የምትባለው እቺ? እሺ የሚያውቃት ሰው ምንድን ነው የምትባለው?
እኔ ማላውቃት ጠፋብኝ። ሸርሸራ ነው ምንድን ነው? ኧረ ተው ታስቀኛለህ።
ምንድን ነው የምትባለው?
እሷ ነች። ወይኔ ጠፋችብኝ።
ሸር ሸር ሸር።
እሺ ተመልካቾች ወደ ምግብ ልገባ ነበረ። እንግዲህ አንዳንድ ጥያቄ ለመጠየቅ ተገደድኩኝ። ተመልካች ምንም ማድረግ አልችልም። እነዚህ ሴቶች ናቸው እንግዲህ ሲሰራም ብዙ ነገር ነበረ። ከዚህ በፊት የገና ሲሰራ ስላቀረብኩ ብዬ ዛሬ አልቀረጽኩም እንጂ ብዙ ነገሮች ነበሩ። እንግዲህ የመሲሄት ሸፍ ናት ነግሬያቸዋለሁ። ሆቴል ነው የምትሰራው እና እስኪ ልጠይቃት እሷን አንዳንድ ጥያቄ። ሸፍ ናትና እንግዲህ ታውቃለች።
አይ ብዙ ጥያቄ እንዳታከብድብኝ።
እንዳታከብድብኝ።
አዎ።
ሸፍ አይደለሽ ምን ችግር አለ?
ሸፍ ነኝ ግን
እኮ ሸፍ ከሆንሽ አይጠፋሽም ብዬ ነው።
ኧረ እንትን ነው በርገር ነው በርገር ነው የምትሰራ።
ስሙን ነኝ ብቻ አይሰራም እና
Fast food ነገሮች እና በርገር፣ ፒዛ ነው
ምሰሪ ዶሮ ምናምን አሰሪም?
እንጂ
ዶሮ አይ እሱን አልጀመርንም።
አርስቶ ምናምን? እውነት?
አዎ።
እንደገና
እኔ
እሺ ዶሮ ስንት ብልት አላት? በቃ
12።
12
12ቱም ጠሪልኛለሽ?
ኧረ እሱን
እስኪ ዝም በይ አንቺ፣ ለምን ጠበቃ ትቆሚያለሽ? እንደ እሷ ነው ጠይቃት ነው።
እህቴ እኮ ናት።
አይ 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 እንደዛ አይባልም።
እንደዛ
በቃ ጥያቄ ነው። ጥያቄውን ከመለሰች ትመልስ፣ ካልመለሰች ደግሞ ምንም ማለት አይደለም።
12ቱን በጥፉ ነው ወይስ ለየብቻ ከሆነ?
12 ናቸው ብለሽኛል። 12ቱን መጥራት ማለት ነው።
ወይኔ በዲያድሚት እንኳን እኔ ብልቶችን ነው የማውቃቸው።
እኮ ይሁን በቃ 12 ናቸው ብለሻል። 12ቱን ስም ማወቅ ነው።
ስሙን ጥሪ።
እሺ ከምን ልጀምር?
ደስ ካለሽ በቃ እኔ ብቻ 12ቱን እንድጠሪልኝ ነው የምፈልገው።
እኔ ልቆጥር ነው።
እስኪ ዝም በይ።
አጭር ጭን፣ ረጅም ጭን፣ ክንፍ፣
እሺ፣ ሁለት፣ እሺ፣ ሶስት፣
መላላጫ፣
አራት፣
ወይኔ እንዴ ጠፋብኝ።
ፈረሰኛ ነው ፈረሰኛ ነው።
እስኪ ዝም በይ አንቺ እንዴ።
እሺ
ከዚሁ ላይ እኮ ያለ ተመልካቾች በጣም በሚገርም ሁኔታ ማለት ነው።
ፈረሰኛ። አይ እኔ አሁን 12ቱን ባውቀው ግዴታ ስሙን ላላውቀው እችላለሁ።
ስሙን ግን ማወቅ አለብሽ እንዴ።
እንዴ እኔ አርስቶ አልሰራማ። እኔ የምሰራ ፒዛ
ዶሮ ስትሰሪ እንዴ አሁን ይሄን ዶሮ የሰራሽው አንቺ ነሽ አይደል?
አዎ።
ስለዚህ ስትሰሪ ታውቂዋለሽ፣ ስትበልጪ፣ ስታጥቢ እያንዳንዷን ታውቂያታለሽ እኮ።
ስሞች ይጠፉኛል ነው እንጂ እኮ አውቀዋለሁ።
ተመልካች እንግዲህ እኔ ወንድ ነኝ አይደል? እነሱ ሴት ናቸው። እኔ አሁን 12ቱን ጠራላችኋለሁ።
እሺ።
ስለዚህ እናንተም ለወደፊት ብትጠየቁ እንድታውቁት መጠየቅ። ምሳሌ ረዥም ጭን ካልሽ ሁለት ነው። ሁለት ረዥም ጭን ትያለሽ። አጭር ጭን ሁለት ነው። መላላጫ ካልሽ ሁለት ነው። ሁለት መላላጫ እያልሽ double ስትመጪው ስንት ይመጣል?
12 ይመጣል ማለቴ
No፣ ሁለት አጭር፣ ሁለት ረዥም፣
አራት፣
አራት።
አራት ሆነ። ሁለት መላላጫ ስድስት ሆነ አይደል? እነዚህ ብቻ እንደዛ አድርገሽ መሄድ ትችያለሽ። አንቺ አሁን አንዳንዶችን ብቻ እየጠራሽ ነው የሄድሽው።
Okay።
ከዛ ምን ትጠሪያለሽ? እዚህ ጋር ያሉት አሉ፣ እዚህ ጋር ያሉት አሉ። እነሱን እየጠራሽ መሄድ ነው።
አውቃለሁ እዚህ በኋላ እንግዲህ።
እና ተመልካቾቻችን ግድ ነው ማወቅ አለብን ሴት ስንሆን የምንሰራውን፣ ምክንያቱም መበለት አለ መበለት ትችያለሽ ትችያለሽ።
አዎ እችላለሁ።
ስትበልጪው ታዲያ እያንዳንዱ ስታወጪው እኮ እያንዳንዷን እንትን ታውቂያታለሽ እኮ እዛ በኋላ ስታጥቢ
አውቀዋለሁ እኮ። ያው ሁለት ሁለት መሆኑን መቆጠሩ ነው እንጂ ሁሉንም አውቀዋለሁ።
Okay፣ ያው ክንፍ አሉ፣ ክንፍ አሁን ሁለት ክንፍ አለ።
ሁለት ክንፍ ሶስት አንገት ለማለት ነው። እኔ ትንሽ ግር ያለኛ።
አንገት እንኳን አንዱ መሰለኝ የሚቆጠረው።
አንድ ነው የሚቆጠር።
አዎ፣ አንገት ማንገድ ከሶስት ብታረጊ ሶስት ሁለት ቆጥር ነው።
አንድ ነው።
አንገት አንድ ነው። እንደዛ ብሎ ነው የሚሞላው። ስለዚህ ተመልካቾቻችን ይህን ይመስላል። እናንተም ምራቃችሁን እንዳትውጡ ወደ ምግቡ እንግባ ማለት ነው። ለማርያም
እናመሰግናለን።
እንግዲህ ግራ ነው ለማጉረስ ራሱ ግራ ነው። መጀመሪያ ለቀዳማዊት ላጉርስ አይደለ?
አሳፈረኝ። አንተ አሁንማ እንግዳ እኮ አለ።
አሁን አጋዥ ስላላት ያው
ሁሌም በቃ በአጋዥ ነው የምሰራ እኔ። እንቁላል አትበላም እንዴ? እንቁላል ብሉ። መጀመሪያ እንቁላል ነው የሚበላ።
እስኪ የእህትነቱን የፍቅር መግለጫ ደግሞ እኔ እንግዳም አይደለሁም ቅድሚያ ለእሷ ጎረሰች እንዳትል፣ ያው እየበላ መሆኑ ነው።
ያው ብድር መሆኑ አይደል? ብድር መሆኑ አይደል? አያችሁ፣ ቅድሚያ ለእሷ ጉርሼ ነበር። አሁን እሷ ደግሞ ቅድሚያ ለእህቷ አያችሁ።
ለእህቷ እዚህ ገጣ አድርገው። ውይ ጭኑ ግን
ይሄው እንደውም ለአንተ እንቁላል ያለው እሷን ዝም ብዬ ነበር ያበላዋት።
ይኸውላችሁ መቼም ዶሮ ሲወጣልና ያው ጥሩ ነው። የመጀመሪያውም ይሄን ነው ያክል ነበር። አሁንም ይኸው የእንትን ምንድን ነበር የፍየል ቅልጥም።
የአበሻ ዶሮ ነው እንደዚህ እንትን።
የአበሻ ዶሮ ነው የሚገርማችሁ። እንደዚህ እኔ እንጃ ብቻ በጣም ደስ የሚል ዶሮ ነበር። ከለሩ ራሱ ሲያምር ድምድም የሚባል በቃ ቆንጆ ዶሮ ነው። ደስ ይላል።
እኔ ራሱ የምር ስታጥቢ ተጠራጥሬያለሁ። እቺ ልጅ ከሰው ፍየል ሄዳ ይዛ መጣች ማለት ነው ምናምን ብዬ እንዴ በጣም ነው የተጠራጠርኩ።
አይ እንግዲህ እያየሽው ስትበልችው አይተሽው።
ፍቅርና ጉርሻ ካላጨናነቀ ይላሉ መሲ።
እንዴ በጣም ብዙ ነው
ምኑ
ያጎረሰኝ፣ አጨናነቀኝ በጣም።
ብድር ብትመልስ
ብድር መመለስ እንዳትዪ።
እስኪ ብድር ልመልስና እኔም ልክ እንዳንተ ማለት ነው። እኔ እንደተጨናነቅኩት አንተ ተጨናነቅ።
ኧረ አትይዥውም እንጂ አትይዥም አንቺ።
እስኪ ልሞክር እንግዲህ። ይሄ እንኳን ተነስቼ ካልሆነ ከባድ ነው እንዴ። አንተ አንሶኛል ማለት ነው። እጅን ሁላ
ኧረ ተው፣
ባልጎረስ ተነከስኩ አሉ።
እየተበላ አይወራም። መድኃኒዓለም በስሏል። አንተ በደንብ ነው የበሰለው።
ቢ ቢ እሺ ቢ
እየበላሁ እየበላሁ
እንጂ እንካ ይኸው አንተ
አሃ
ብላ እሷ
ምን
ይኸው ይሄን እሷና እኔ እንበላለን።
እኔ ራሴን እያለሁ
በስመ አብ ዶሮ የእንትን የፍየል ስጋ ነው የሚለው።
ምን ያስቃችኋል? አልችልም እንዴ?
አንድ ደስታ ልንገራችሁ። እናገር እናገር። ክብር ይስጥልን፣ ክብር ይስጥልን፣ ክብር ይስጥልን። በቃ በቃ በቃ። እንደ ጠላው
ወይን አይሞላም።
እንደ ጠላው ሞላኸው እኮ።
Cheers።
ለፍቅራችን
ለፍቅራችን። እና ውድ ተመልካቾች ይሄን ይመስላል በዓል አከባበራችን። በጣም እንወዳቸዋለን፣ እናከብራቸው። ሸብርቀን እየታየን ነው። በጣም እናመሰግናለን ተመልካቾች፣ እንወዳቸዋለን።
እሺ ተመልካቾቻችን እንግዲህ ያው የምግብ ፕሮግራማችን ወይም የማዕድ ፕሮግራማችን የተከታተላችሁትን ይመስል ነበረ። እንግዲህ ያው አሪፍ ነው፣ ተመስገን ነው የሚባለው። ብዙዎቹ ያው እንግዲህ ገድፎ ለማዋል ብቻ ያው ብዙ ነገር አለ፣ ግን ሁሉም ነገር ያልፋል ይባላል እና እግዚአብሔር እንግዲህ መልካሙን ጊዜ ያምጣልን፣ ፍቅሩን ይስጠን። በስደት ያላችሁንም ወደ ሀገራችሁ ይመልሳችሁ፣ ወደ ሀገራችሁ ያገባችሁ።
አሜን።
የዛሬ ዓመት በሰላም በጤና ያደርሰን እንላለን። ሁሌም ለምትደግፉን፣ ለምታበረታቱን፣ like share ለምታደርጉልን እህቶቻችን፣ ወንድሞቻችን እንዲሁም አድናቂዎቻችን እግዚአብሔር እናንተ ለእኛ እንደምታስቡ ሁሉ እግዚአብሔር ለእናንተ ያስብላችሁ።
አሜን።
እኛ እግዚአብሔር በማያልቀው እጁ ይስጣችሁ ወይም ያስብላችሁ ለማለት እወዳለሁ።
አሜን።
የዛሬ ዓመት በሰላም ያደርሰን። መልካም ፋሲካ ይሆንላችሁ። የፋሲካ በዓል የጤና፣ የሰላም፣ የብልጽግና አገራችን ተቀይራ አሁን ያለፉትን ጊዜዎች ተረት የምናወራበት ጊዜ አድርግልን።
አሜን።
ተመስገን እንላለን። እንግዲህ ያው እህታችን
እኔ በጣም ነው ደስ ያለኝ፣ ከጠበቅኩ በላይ ነው የሆነብኝ። ስለዚህ እኔ በጣም ነው ደስ ያለኝ። ደስታው ራሱ እንዴት እንደምገልጸው ራሱ ከባድ ነው።
አዎ ደስ ይላል። እንግዲህ ከቤተሰብ ጋር እንደዚህ አብሮ ማሳለፍ በጣም ደስ ይላል። እንግዲህ ደግሞ ወደፊት መሲና እኔ ተጋብተን የምንወልድበትን ምናምን በተለይ ዛሬ ዓመት ወልደን ብንኖር ደስ ይለናል። የእግዚአብሔር ፈቃድ ከሆነ more አሪፍ ይሆናል ብዬ አስባለሁኝ። እናንተም ጸልዩልን ለእኛ ሰላሙን ፍቅሩን እንዲሰጠን ያው በጋራ ተጋብተን እንድንኖር የእግዚአብሔር ፈቃድ ሲሆን ነው ሁሉም ነገር የሚሆነው እና እግዚአብሔር እንዲፈቅድልን እንግዲህ እናንተም የዋሆች ቅኖች ተመልካቾቻችን ብትጸልዩልን ጸሎታችሁ ይሰምራል ማለት ነው። ስለዚህ እግዚአብሔር አገናኝቶናል፣ አብረን እየኖርን ነው። ወደ ጋብቻው ተጋብተን ደግሞ ልጅ ወልደን ምናምን የምንስምበትን ጊዜ እንዲያመጣልን ጸልዩልን ለማለት ወዳለው። በተረፈ በዓሉ የሰላም የጤና ይሆንላችሁ። እጅግ በጣም እናመሰግናለን። በጣም ደስ ይላል። እኔም በጣም ደስ ብሎኛል። ያው እህቷ ስለመጣች እና አብረን ስላሳለፍን በጣም በጣም ደስ ብሎኛል። በዓሉን በዚህ መልኩ ደስ ብሎን ነው እያሳለፍን ያለው። ማታም ቤተክርስቲያን የነበረው ድባብ በጣም ነው ደስ የሚለው እና የእውነት ነው የምላችሁ በጣም ደስ ይል ነበረ። ያው እንግዲህ ተመስገን ነው የሚባለው። ለሱ ምን ይሳነዋል? ያው ምስጋና ነው፣ ሌላ ነገር አይፈልግም። እንደ ሰው ገንዘብ አይደለም የሚፈልገው እግዚአብሔር፣ ምስጋና ብቻ ነው እና ለጌታችን ለመድኃኒታችንም ትልቅ ምስጋና ይገባዋል ለማለት እወዳለሁ። Thank you very much። ሰላማችሁ ይብዛ።